بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
የነሱን በሺ ደረጃ ትበልጣላችሁ። ከዚህ ልነሳ፣ ምክንያቱም ሑረተል ዐይን ስገልጽ ለወንዶች ብቻ እንዳትሉ፣ ላ እናንተ ከነሱ በል ልንገራችሁ፣ እናንተ ያ ኡም አብዲን ለምሳሌ ጀና ከገባሽ ያንቺ ሰራተኞችና አንቺ በስርሽ ላይ የሚሆኑ እነዛ አሁን የሚገለጹ ሑረተል ዐይን ባንቺ ስር ሆነው አንቺ መሊከል ሙሉክ የነገስታት ንግስት የምትባሊው እዛ ጊዜ እንዲያውም ባልሽ 100 ሑረተል ዐይን ቢኖረው ታዝንያለሽ። ለምን 200 አይሆንም ትያለሽ? ለምን 1000 ሑረተል ዐይን የለውም ትያለሽ? ምክንያቱም እነዛ ሑረተል ዐይን ባልሽ የተደሰተባቸው ላንቺ ውበት ናቸው፣ ሽልማት ናቸው፣ ላንቺ በጣም ግርማ ናቸው፣ በጣም ከፍተኛ እንትን ነው የሚሰጡሽ። ለምን? ምክንያቱም አንቺ በ100 እጅ ከነሱ ትበልጫለሽ። ነቢያችን ተጠየቁ እንዴት ብለው፣ አሁን ልገባ ነኝ እንግዲህ እስቲ እንጀምር። ነዓም የቁል ወሁናከ በደአ የሚገርማችሁ ነገር ጀናቱን ተጅሪ ሚን ተሕቲሃ አልአንሃሩ ኻሊዲነ ፊሃ አለ። ጀና ውስጥ ትገባላችሁ አለ አይደለም? ያ አኺ የቁርአን ምስጢር ማወቅ ያስፈልጋል። በዛ ሲጀምር ዙይነ ሊናሲ ብሎ በምን ጀመረ? ወንድሞች ስንገሩኝ፣ ዙይነ ሊናሲ ብሎ በምን ፍቅር ነው የጀመረው? በሴቶች ነው አይደለም እንዴ? አው በሴቶች ነው። ዙይነ ሊናሲ ሑቡ ሸሃዋት አለ ሚን ኒሳ ብሎ ጀመረ። ስለዚህ በዚህ አዱንያ ትልቁ ደስታ ትልቁ ጣዕምና ጣፋጭነት ያለው የሴት ጉዳይ ነው አይደለም እንዴ? ትልቁ ፊትና ደግሞ እሱ ነው አለ አላህ። በዚህ ደግሞ በጀና ደግሞ እኛ ሌላ እየጠበቅን ሴት ደግሞ ብቅ አለች። መጀመሪያ ጠቀሳት ደግሞ አላህ ምን አለ? ተድኹሉነ አልጀና አለና ወአዝዋጁን ሙጠሀረቱን። ጠይብ በጀና ሴቶች ብቻ ነው ያሉ? ላ፣ ብዙ አይነት የደስታ እንትን አለ፣ ግን በሴቶች ጀመረ። ወአዝዋጁን ሙጠሀረቱን ወሪድዋኑ ሚን አላህ ወላሁ በሲሩን ቢልዒባድ። ጠይብ ኢዘን ምን አሉ? قال تعالى والله بصير بالعباد يعني يعطي كل بحسب شهوته يوم القيامة የፈለከውን ነገር ነው። ለምሳሌ ፈዘኪር እንደዚህ ነው የሚፈልገው ተሰጠ። ኢብራሂም ስራጅ እሱ አይደለም የሚፈልገው ሌላ ነው ተሰጠ። እያንዳንዱ ሰው የሚፈልገው ይጠይቃል። የለም ስቶሩ በቃ ባዶ ነው፣ ገና ከአሜሪካ አልመጣም፣ ገና ተጨርሰዋል፣ ገና አልተጠለፈም የሚባል ነገር የለም። አንተ بس تشتهي الله سبحانه وتعالى يعطيك. روى الشيخان يعني البخاري ومسلم የዘገቡት ሐዲስ ምን ይላል? عن أبي سعيد الخدري أن رسول الله صلى الله عليه وسلم قال إن الله عز وجل يقول لأهل الجنة يوم القيامة የሁሉ ነገር ሲሰጣቸው መጨረሻ ምን ይላቸዋል? ምክንያቱም አንድ ነገር አለ ወንድሞች፣ አሁን የጀና ነገር ስትሰሙ እያኩም ባካችሁ ባካችሁ ልለምናችሁ እንደ ታሪክ አታስቡት። ባንተና አሁን በማወራው ነገር የቀረው ቦታ እንትኑ ርቀቱ ስንት ነው ብትለኝ ሞት ብቻ ነው። ሞት ይህን አሁን የምለው ነገር ታገኘዋለህ። መሞት ብቻ ነው በሁለታችሁ መካከል ያለው። ጠይብ መቼ ትሞታለህ አታቅም። ከሺህ ዓመት በኋላ ብትሞትም ነገ ነው፣ ነገ ነው። ነዓም ولذلك الله سبحانه وتعالى من يا أيها الذين آمنوا نعم اتقوا الله لغد ይላል። غد ነገ ብሎ ነው የሚጠቅሰው አላህ Subhanahu Wa Ta'ala፣ ነገ ብሎ ይጠቅሰዋል አላህ Subhanahu Wa Ta'ala። إذن ምንድነው የሚለው? إن الله عز وجل يقول لأهل الجنة يوم القيامة። አንድ ነገር ልጥቀስላችሁ ወንድሞችና እህቶች፣ ይህ ነገር የሚባለው አሉ ዑለማዎቹ ጁምዓ ጁምዓ ስብሰባ አለ የውም القيامة። ይገባችኋል? ስብሰባ የምን ስብሰባ ነው? አህልል ጀና በሙሉ ጀና የገቡ ሰዎች ስብሰባ እንኳን ይህ ቃል አይበቃውም፣ ስብሰባ አይደለም። ዑለማቸው የጠቀሱ ዒድ ነው። ጁምዓ ጁምዓ የአህልል ጀና ዒድ ነው። اللهم أرنا يا رب، اللهم أرنا يا رب، اللهم أرنا هذا الشيء يعني የምንደርስበት ይሁን እስቲ ወላሂ አሚን በሉ እስቲ ወላሂ። ሁሉ የውመል ጁምዓ ሲሆን አላህ ስብሓነ ወተዓላ ዚያራ ያደርጋል። ወዴት ያደርጋል? በጀና ውስጥ የገቡ ከነቢያችን ሰለም ጀምሮ ከዛ ቀጥሎ በስተጀርባቸው ማን ይሆናል? ነቢዮች በሙሉ ይሆናሉ። እንደገና ከዛ ቀጥሎ ደግሞ ስዲቆች፣ እነ አቡበከር ስዲቅ፣ እነ መርየም ቢንት ዕምራን፣ እነ ኸዲጃ ቢንት ኹወይልድ፣ እነ አሲያ ቢንት ሙዛሕም፣ እነ ዓኢሻ የመሳሰሉት ደግሞ በስተጀርባቸው ይሆናሉ። ከዛ ቀጥሎ ሹሃዳ ይመጣሉ እና በስተጀርባቸው ደግሞ ወንበር አድርገው ይቀመጣሉ። ከዛ ቀጥሎ ሳሊሒን ይመጣሉ። ከዛ ቀጥሎ እኔ እናንተ እንመጣለን። ይህ ከገባን ነው፣ አላህ ረሕመቱ ካለ ከገባን እንግዲህ እኔ እናንተ እዛ እንመጣለን ማለት ነው። እሺ ምንድነው ይህ? የቁል ዑለማ ጁምዓ ሲሆን ይህን አይነት ዒድ አለ። ትልቅ አዳራሽ አለ። ትልቅ ትልቅ እንትን ነው አዳራሽ፣ አንከራየውም፣ የአላህ ነው። ተማም። አሁን እዛ ላይ እንቀመጣለን። ስንቀመጥ እንግዲህ እኔ ከአቡበከር ስዲቅ ጎን አንቀመጥም። ነዓም ወላሂ ለምሳሌ ፈዘኪር አምጥተህ ከዑመር ጋር አታስቀምጠውም። ما يجي هذا الشيء። መጀመሪያ እንዳልኳችሁ ነብዮች ነው። وعلى رأسهم نبينا محمد صلى الله عليه وسلم ثم الصديقين ثم الشهداء ثم الصالحين. قال بعض العلماء እነዛ ነብዮች የሚቀመጡት ከኑር የተሰራ ወንበር ነው። አይገባንም። አይሆን ነገር ኑር ብርሃን እኮ ነው። ከብርሃን ወንበር ይሰራል? እስቲ ልጠይቃችሁ፣ ከብርሃን ወንበር ይሰራል? አሁን ጭንቅላታችን አይገባም፣ ላኪን ይሰራል። አላህ አላለም እንዴ? قطعت لهم ثياب من نار አላለም በቁርአን? قطعت لهم ثياب من نار። سبحان الله العظيم። أهل النار የሚለብሱት ልብስ እኮ በልክ በሳይዛቸው ከጀሃነም ነው የሚቆረጥላቸው አለ። ከጀሃነም ምን ይቆረጣል? በእሳት የተሰራ ልብስ። እንዴት በእሳት ይሰራል ልብስ? ይህ ያንተ ጉዳይ አይደለም፣ የአላህ ጉዳይ ነው። طيب በኑር ከኑር የተሰራ ወንበር ነዓም እነዚህ ነቢዮች የሚቀመጡበት ነው። ከዛ በኋላ ስዲቆች መጡና በአልማዝ የተሰራ ወንበር ይቀመጣሉ። ከዛ ቀጥሎ ደግሞ ያኒ ሹሃዳ ይመጡና በወርቅ የተሰራ ወንበር ይቀመጣሉ። ከዛ ይቀጥልና ሳሊሖች ይመጣሉና በመዳብ ወይም በብር የተሰራ ፍዳ በፍዳ የተሰራ ደግሞ ይቀመጣሉ። እዚህ ላይ ማን ይመጣል? አኺ እኔ እኮ ወላሂ ለመናገርም ያቅተኛል ማን እንደሚመጣ። አላህ ራሱ ይመጣል። እንዴት ይመጣል? يأتي الله إتيانا يليق لجلال وجهه وعظيم سلطانه። ለክብሩ የሚገባ አመጣጥ ይመጣና ሙሐደራ ያደርጋል እዛ። እንዴት አላህ ሙሐደራ ከኛ አው እፊታችን ሆኖ ሙሐደራ ያደርጋል። አሁን እነዚህ እንትኑ በጣም ጭንቅላጣቸው የጠበበና በጣም በጣም እንትን አቂዳቸው የተበላሸ ሱፊያዎችና አህባሾች ምናምን የሚሉት አሁን ይህ ነገር ምንድነው የሚሉ ሼክ ኢብራሂም ለአላህ እኮ አንድ ሰው አደረገው ይመጣል ይሄዳል ይላል። طيب እኔ ነው ያልኩት፣ አህል التوحيد ነው ያሉ እንደዚህ። الله يأتي يوم الجمعة ويحاضر الناس ሙሐደራ ያደርጋል አላህ Subhanahu Wa Ta'ala። ምን ይላል የሚለው እዛ ጊዜ ነው የምንሰማው ከገባን። ሙሐደራ ያደርጋል። ነዓም ሙሐደራ ያደርጋል። እንዴት ነው የምንሰማው? አሁን አይደለም የምትነገረው፣ እዛ ጊዜ ስትሰማው ብቻ ነው የምታውቀው። እና በመጨረሻ ምን ይላሉ? አሁን እንግዲህ በእጄ ያለው አርእስት ነው። በመጨረሻ አላህ Subhanahu Wa Ta'ala ምን ይላል? يقول አላህ Subhanahu Wa Ta'ala ነቢያችን እንደነገሩን ያ አህለል ጀና ይላል። የአላህ ቃል ነው ይህ ነገር። ያ አህለል ጀና ፈየቁሉን ለበይከ ረበና ወሰዕደይክ። ለበይክ ለበይክ ምን ማለት ነው? ለበይክ ትልቁ የክብር መልስ ነው አሉ። ያ ሰዒድ ስልህ መሰለ እናትህ ሰዒድ ስትልህ ነዓም ሞማ ትላታለህ፣ ነዓም ባባ ትለዋለህ። ይህ አህያ መልስ ነው። ይህ ነገር ምንድነው የምትለው? ነዓም አትለውም። ላ የተጣራና የተከበረ እንትን ለበይከ ያ ማማ ስትላት በጣም የተከበረ ነው። እና ለበይከ ረበና ወሰዕደይክ ይሉታል። ፈየቁሉ ሀል ረዲቱም በሰጠኋችሁ ጠቅላላ። በነገራችን ላይ within bracket አንድ ነገር ልንገራችሁ። Within bracket አንድ ነገር ልንገራችሁ። አሁን ስለ ጀና ስለ ሑረተል ዐይን እናገራለሁ። የምናገረው ደግሞ ቁርአንና ሱናና ዑለማዎች የተስማሙበት ነገር ነው አይደለም? ታውቃላችሁ ምን እንደሚከሰት አሁን እነዛ ክርስቲያኖች ይህን ነገር ቀርጸው በሩማቸው ይወስዳሉ።
አሁን በፊትም እንደዚህ አድርገዋል። ምን ይላሉ? አረ ይኸው ደግሞ እንትኑ ሼኻቸው ተመልከቱ፣ ሼኽ እብራሂም የሚባለው ሁረት العين ሴት አላችሁ እንደዚህ እንደዚህ ጅማዕ ታደርጋላችሁ እያለ ይኸውላችሁ ይህ ነው ዲናቸው ይላል። አልሐምዱሊላህ ንሕና እኛ ምን እንላለን? አልሐምዱሊላህ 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 الذي بصرنا بهذا وأعماكم بهذا። እናንተ አይናችሁና ልባችሁ እውር ያደረጋችሁ ይህን ነገር አለማወቅ እውር ያደረጋችሁ፣ እኛ ደግሞ ጆራችን ልባችን አይናችን ከፍቶ ነገ የሚከሰተው በጀና ያሳወቀን ምስጋና ይድረሰው አላህ ነው የምንለው እንጂ አሁን እውነቴ ነው። ከ3 ቀን በኋላ ተመልከቱ፣ ይህን ካሴት ቀርጸው ወደ ክርስቲያን room ይወስዱና ምን ይላሉ? የሁላችሁ እንግዲህ ይህ ዲናቸው ይህ ነው። ሁረት العين ጅማዕ ታደርጋለህ፣ ትበላለህ፣ ምናምን ዝም ብሎ የማይታመን ነገር ነው። يا أخي አንተ ክርስቲያን እስቲ አንድ ነገር ልጠይቅህ። ይህን አሁን የሚባለው የማትጠብቅ ከሆነ ምን ያስፈልጋል ሃይማኖት? አላህን መገዛት ይህን ምንዳህ ካልሆነ ምንድነው ለምንድነው እንግዲህ የምትሰራ ያለው? እስቲ ንገረኝ። አንዱ ክርስቲያን ካለ ይንገረኝ። ይህን ነገር አሁን ቁርአን የጠቀሰው ያዘጋጀው አላህ Subhanahu Wa Ta'ala ይህን ከሌለ አንተ የምትለፋው እንግዲህ ለምንድን ነው? እኛ ግን እናምናለን። ሁሉ በቁርአን የተጠቀሰው አላህ ያዘጋጀው መሆን እናምናለን። እንቀጥል እስቲ። يقول وما لنا لا نرضى وقد أعطيتنا ولم تعطي أحدا من خلقك ይላሉ። አህል ጀና እኮ ናቸው። ያ ጌታችን طيب የሰጠህን ነገር ሁሉ ነገር የሚያደንቅ ነገር ነው። ከዚህ በላይማ ለምንድን ነው የማንወደው? ወደናል እንጂ ይላሉ አለ። فيقول أنا أعطيتكم أفضل من ذلك። ከዚህ ሁሉ حورة العين ነው፣ መጠጥ ነው፣ ጀና ነው፣ ፈለግ ነው፣ ምንድነው ሁሉ ከዛ የበለጠ ሰጥቻቸዋለሁ ይላል። ሰዎቹ ጓጉተው ይሰማሉ። ምንድነው እንግዲህ ሴቶቹ ሞልተዋል፣ ምግብ ሞልተዋል፣ ጀና ሞልተዋል፣ ከዚህ በላይ ምን ሊሰጠን ነው ይላሉ። فيقول سبحانه وتعالى أحل عليكم رضواني فلا أسقط عليكم بعده أبدا። ይህን ሲሰሙ የሚሞት ነገር ቢኖር ሁሉም ይሞቱ ነበር። ምን አለ ጌታችን? ይህን ነገር ሁሉ ንዕማ የሰጠኋችሁ እና የኔ ውዴታ ደግሞ ከዛ ላይ ጨምሩና እንዲያውም ከሰጣኋችሁት በላይ የኔ ውዴታ ነው ወድጃለሁ። መጨረሻ ዘላለም ያኒ መጨረሻ የሌለው እንትኑ ቀን እኔ ላንተ የኔን ፍቅር አስቀምጫለሁ፣ ወድጃለሁ፣ ለዘላለም አልቆጣም ከናንተ ይላል። ይህ ነው እንግዲህ ዋናው እንትኑ ሉዕሉኡና አልማዙ ይህ ነው። ትናንትና ብያቸዋለሁ። አላህ Subhanahu Wa Ta'ala ይሰጣል፣ ለሚወደው ለሚጠላውም ይሰጣል። አሁን ገብረ መድህን አምጡት፣ ወላ ጆን ኤፍ ኬኔዲ አምጡት፣ ወላ أي كلام አምጡት፣ ይበላል፣ ይጠጣል፣ ጤና አለው፣ ይሰራል፣ ይነግዳል። አው የማን ስጦታ ነው? የአላህ። طيب አላህ ካፊርን ይወዳል አይወድም? طيب ለምን ይሰጠዋል? ወላሂ አላህ Subhanahu Wa Ta'ala እንግዲህ መስጠት ቸር ነውና ይሰጣል፣ ለሚወደው ለሚጠላው ይሰጣል። አኺራ ግን እንደዚህ አይደለም። አኺራ ለሚወደው ብቻ ነው የሚሰጠው። እንዲያውም አዋጅ ያደርጋል፣ እኔ ወድጃለሁ ካሁን በኋላ ከእናንተ አልቆጣም ይላል። ዑለማዎቹ ምን አሉ? የአህል ጀና ይህን ነገር ሲሰሙ ቢሞት ኖሮ በደስታ ቢሞት ኖሮ ይሞቱ ነበር። እና ይሄ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ቡኻሪ በሐዲስ ሙስሊም ሁለቱም ትላልቅ የሐዲስ ዘጋቢዎች የእንትን ያመጡት ሐዲስ ነው እላለሁ። طيب አለይ ከዛ ቀጥሎ يقول ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሑረተ العين ሲናገሩ አላህ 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 يا أخي ሱብሃንአላህ ምን አባቱ ነው የዱንያ ደግሞ ዘፈን ጥላሁን ገሰሰ ይባላል፣ ማህሙድ አህመድ ይባላል፣ ማን ነው ሌላቸው አላቅም። ይሄ እንግዲህ በህፃንነታችን የማውቃቸው እነዚህ የእንትኑ የዘፈን የደርግ አባል ናቸው እነዚህ እና እነዚህ ይባላል አይደለም። ወላሂ በህፃንነታችን ተማሪዎች በነበርንበት ጊዜ ያልን በቃ ከቁርአን በላይ እኮ ነው ከዘፋኞቹ عشق ነበር፣ እንመረቅ ነበር። ላኪን ይህ ነገር ብናቅ ኖሮ የነቢያችን ንግግር ወላሂ የአህያ የሚለው አህያ የሱ ድምጽ ሆኖ ይታየኝ ነበር። እነዚህ የዘፈን እንትኑ እና ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? يقول ما ثبت عن ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم إن أزواج أهل الجنة أزواج أهل الجنة من ማለት ነው? የጀና ሚስቶች የበላያቸው ማነች? ያንተ ሚስት ነች። ማነች እሷ?
ወላሂ ኑርጀና ነች ወላ ተወዳጄ ነች ወላ ፉላን ነች። እነዚህ ሴቶች በላይነት አላቸው እዛ። የቁል ነቢ ስ ሰለም إن أزواج أهل الجنة ليغنين أزواجهن። نعم፣ በቤታቸው ሆነው በዛ በወርቅ የተሰራው ቤት ሆኖ ለባሎቻቸው ይዘፍናሉ ይላል። አሁን እኔ ሁላችሁም ብጠይቃችሁ እዚህ ያላችሁ ባሎች እስቲ ስንት ናችሁ ሚስትህ በጣም ደስ ሲላት ወለለለለ ያለ ረዥም ልብስ አድርጋ፣ ረቃቅና ሸፋፍ ልብስ አድርጋ፣ እዚህ አንገቷ ላይ እንትኑ ጆሮዋ ላይ ሐለግ ምናምን አድርጋ፣ يعني ከንፈርዋ يعني ቀይ ምናምን አድርጋ ያለች ስትዘፍንልህ ማነች ከናንተ? በየቀኑ በየሌሊቱ መብራቱን አጥፍታ ደብዘዝ ያለ መብራት አድርጋ እና classical music የምታሰማህ ሚስትህ ስንት ናችሁ እናንተ? አሉ? ካሉ رحمة الله عليهم፣ ከሌሉ ደግሞ ያው እኛ ይህ ነው። በአኼራ ግን ነቢያችን እንዳሉት إن أزواج أهل الجنة ليغنين أزواجهن بأحسن أصوات سمعها أحدا قط። ጆሮህ ሰምቶ የማያቅ ዘፈን ይዘፍኑልሃል። ማናቸው? ሚስቶችህ ሁሉ ይዘፍኑልሃል። طيب ምንድን ነው የሚሉ? ሁላ ንገረን يا رسول الله ንገሩን እንግዲህ ዘፈኑ ካሁን እንወቀው። يقول النبي صلى الله عليه وسلم إن مما يغنين به ልንገራችሁ ከነዛ ዘፈን አው እስቲ ትንሽ ትንሽ ንገሩን ነቢያችን። يقول نحن الخيرات الحسان፣ እኛ ቆንጆዎቹ የሚያምሩና በጣም ቆንጆቹ የሆኑ እኛ ነን። أزواج قوم كرام፣ ለነዛ ህይወታቸው በሙሉ በሰላት፣ በዘካት፣ በሰደቃ፣ በሐጅ፣ በጂሃድ ሰው እየሰደባቸው፣ ሰው እያቆሻሻቸው፣ ሰው እያሰነሳቸው ከኔ ጋር ጠጋ ብለው በአዱንያ እድሜያቸው በሙሉ እኔን በመገዛት ያለፉ ለነሱ እኮ ነን ይላሉ። يقولون نحن الخيرات الحسان أزواج قوم كرام ينظرن بقرة أعيان፣ አይናችን በጣም ማረፊያ ነው፣ እኛ የባሎቻችን የአይን ማረፊያ ነን ይላሉ። እንግዲህ አማርኛው ትክክል ነው። ለምሳሌ እኛ ወንዶች አይናችን የምናሳርፈው በነዛ ሴቶች ነው። በሌላ ዘወር ብለን ብናይ ምንም አይነት ከነሱ የበለጠ አናገኝም። እንደዚህ ማለት ነው። የቁሉ ከዛ በኋላ ወኢነ ሚማ ዩገኒና እንደገና ነቢያችን ጨምሮና ምን ይላሉ? ከሚዘፍኑት ደግሞ ሌላ ልንገራችሁ ይላሉ። ነዓም ነሕኑ ልኻሊዳት ይላሉ። ሴቶች እኮ ናቸው። እኛ ለዘላለም የምንኖረው ኻሊዲን ፊሃ ነሕኑ ልኻሊዳት ፈላ ነሙትን፣ ሞት የሚባለው ነገር በእኛ የማይጠጋነን። ወነሕኑ ልአሚናት ፈላ ነኸፍን፣ ያኒ ሁል ጊዜ በሰላም እንጂ ፈርተን የማናቅ ባሎቻችንም በእኛ የማይፈሩ ሰዎች ነን ይላሉ። ወነሕኑ ልሙቂማት ፈላ ነድዓን፣ እኛ ደግሞ ተሳፍረን አናቅም። አንድ ደቂቃም ከባሌ ተለይቼ አላቅም። የአዱንያ ግን አሃ ሚስት ሄዳለች፣ ስራ ሄዳለች፣ ስንት ሰዓት? 8 ሰዓት። የት እንግዲህ ስራ ውላ ስትመጣ ደግሞ ከንፈሯን ጀግ አርጋ በድካም ትመጣና ረባክሽ ሳዕዲያ ምናምን ስትላ ሳዕዲያ ዘወር በል እባክህ خلاص አልጋ ሄዳ ትተኛለች። ወይም ደግሞ ማድ ቤት ሄዳ በቃ ትንሽ የሚጎረስ የሚበላ ነገር ታደርግና ዘወር በል ትልሃለች። طيب ሚስቴ የት አለች يا ዓብዱ? والله ሚስቴ አዲስ አበባ ሄዳለች። ምን ነው? እናትዋ ስለታመመች። طيب ሚስቴ የት አለች يا ሙስጠፋ? ሚስቴ አው 6 ወር ሆናለች ባክህ። حور العين ምን ይላሉ? نحن الخالدات المقيمات። مقيمات ማለት ሁል ጊዜ እኮ ነው። 1 ሰከንድ እንኳን አንሳፈርም። فلا نضعن፣ نضعن ማለት نسافر ማለት ነው። طيب وعن أم سلمة رضي الله عنها أنها قالت قلت يا رسول الله። ኡሙ ሰለማ የነቢያችን ሚስት ነች። ማንን ትጠይቃለች? ነቢያችንን ትጠይቃለች። يا رسول الله أنساء الدنيا أفضل أم الحور? ይህ ጥያቄ ከኡሙ ሰለማ ነው። ነቢያችን ምን ይላሉ? قال نساء الدنيا أفضل من الحور العين كفضل الظاهر من الباطن። يعني እንዴ ሁለቱም እንዲያውም የመወዳደር እድልም የለም። የአዱንያ ሴቶች ይበልጣሉ እንጂ ኡሙ ሰለማ ምን ነካሽ አልዋት። قالت يا رسول الله بما በምን ይበልጣሉ?
فقال النبي صلى الله عليه وسلم بصلاتهن وصيامهن لله عز وجل፣ በሰላታቸው፣ በሰብራቸው፣ በዘካታቸው፣ በሐጃቸው የሚያደርጉት የነበረ እንትኑ ሑረተል ዒን እኮ እዛ ዝም ብላ ተፈጥራ ለኛ የምትጠብቅ ዝም ብላ ቁጭ ብላ ያለችው ነው። ይህቺ ግን ለ50 ዓመት ለ60 ዓመት የለፋችው በሱ ነው የምትበልጠው ይላሉ። ألبس الله عز وجل وجوههن النور። ሴቶቻችን ሚስቶቻችሁን ያን በዱንያ ማለት ሚስቴ ሚስትህ ሚስቱ እንደዚህ እና ኑር ያለብሳቸዋል። ፊታቸው በኑር የተላላ ልክ እንደ እንትን ያንጸባርቃል። وأجسادهن الحرير የሚያለብሳቸው ደግሞ ሐሪር። ሐሪር ምንድነው ታውቃላችሁ? ሐሪር እናንተ የምታሉት ሐሪር አይደለም። አስለን በዱንያ አሁን ሐሪር የሚባል የለም። ሐሪር አሉ 100 ሜትር 100 ሜትር ሐሪር በእጅህ የምትጨብጠው ነው። አንዲት ዱድ አለች፣ አንዲት insect እንደዚህ አለች እንትኑ በህንድ አገር። ከዛ እንስሳ የሚወጣ ሐሪር 100 ሜትር ትዘረገዋለህ። ጨበጥ አድርገህ ደግሞ በእጅህ ነው የምትይዘው። ሐሪር እሱ ነው በጀና እሱ ነው እንትኑ ልብሳቸው እነዚህ ሴቶች። طيب يقول ألبس الله عز وجل وجوههن النور وأجسادهن الحرير بيض ألوان بيض الألوان يعني ፊታቸው ስታያቸው ፀሐይ ነው የሚመስሉ ይላሉ። نعم خضر الثياب ልብሳቸው ደግሞ يعني አረንጓዴ ሌላ ቀለም የያዘ صفر الحلي የሚያደርጉት ጌጣጌጥና ወርቅና እንትን ደግሞ ቢጫ የሚመስለው ወርቅ ይለብሳሉ ይላሉ አላህ ነቢያችን። መጃሚሩሁነ ዱር يعني የሚያደርጉት ብኹር ዱር የሚባለው እንትን አለ። ወአምሻጡሁነ ذهب يعني ጸጉራቸው የሚያበጥሩት ደግሞ በወርቅ የተሰራ ነው። የቁልና ምን ይላሉ እነዛ ሑረተል ዒን እኮ ነው እስካሁን ድረስ የምናገረው የነቢያችን ንግግር ነው፣ የአንድ ዓለም አይደለም። የቁልና ይላሉ ነቢያችን ሰለም نحن الخالدات فلا نموت أبدا ونحن الناعمات فلا نبأسن أبدا ونحن المقيمات فلا نضعن أبدا ألا ونحن الراضيات فلا نسخطن أبدا طوبى لمن كنا له وكان لنا። الله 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 ጡባ ይሁንለት እኛ የሱ የሆንን ሰው እሱ ደግሞ ለኛ የሆነው ሰው አላህ Subhanahu Wa Ta'ala በረካውና ረህማ ያወርድለት ይላሉ። የሁላችሁ እዛ ሆነው ዱዓ ያደረጉ ናቸው ሑረተል ዒን ለኛ እንግዲህ አህል ጀና ከሆንም ማለት ነው። እኛ ስል ያኔ አረጋግጬ አይደለም የምናገረው። እኛ ማለት እንግዲህ ማን ልበል ሙስሊሞቹ ማለት ነው። طيب ስለዚህ እነዚህ ሴቶች ተቀምጠዋል። ላኪን የበላይነት ያላት ደግሞ ሚስቴና ሚስትህ ነች እላለሁ። طيب ወሁና ደግሞ ምን አሉ ዑለማዎቹ? እንግዲህ ዑለማዎቹ ስል ያእኽዋ ዑለማዎቹ ከኪሳቸው አውጥቶ አይናገሩም። አሳሱ ሐዲስ ነው፣ የነቢያችን ሐዲስ ነው። ላኪን ዑለማዎቹ በቋንቋቸው ሲናገሩ ያኒ እኛን ለማስረዳት ነው። ምን አሉ መስላችሁ? ሑረተል ዒን አሉ። ተማም ይዘፍናሉ። ጥያቄ ልጠይቅ፣ ዘፈን አለ ሙዚቃ ይሆናል ወይ? ኧረ ዘፈን አለ ሙዚቃ ሞ ለፕሮቫ ይሆናል። ፕሮቫ ለማድረግ ያን ለመሞከር ዘፈን አለ ሙዚቃ ይሆናል ስትለማመድ ማለት ነው። ዘፈን አለ ሙዚቃ ግን አይተናናቅም። طيب ምንድነው በጀና ሙዚቃ አለ? نعم ሙዚቃ አለ። ሙዚቃው ምንድነው አሉ? سبحان الله العظيم يقول تأتي هناك أشجار ዛፎች አሉ፣ በሚሊዮን የሚቆጠሩ ዛፎች በወርቅ እንትን በወርቅ የተሰሩ እንትናቸው ጨንፈራቸው በሙሉ በወርቅ ነው። አሁን ንፋስ ይመጣል አሉ። በዚህ ወገን ንፋስ ይመጣና ወርቁን ሲያንቀሳቀስ ሲያወዛውዝ ወርቁ እርስ በርሱ እንትን ሲጋጭ ሙዚቃ ይፈጥራል። ይሄ ጃዝ የሚባለው ሳክስፎን የሚባለው ጊታር የሚባለው ሳይሆን የአላህ ፍጥረትና የአላህ ዝግጅት ነው። ይህ ንፋሱ ይመጣል። ምክንያቱም ህዝቡ ስንት ናቸው? አንድ ጊታር ይበቃቸዋል? አንድ ጃዝ ይበቃቸዋል? አይበቃቸውም። ስለዚህ ምን አደረገ? ከሰይድና አደም ጀምሮ ለስንት ሺህ ዓመት የተወለዱ ሰዎች እስከ يوم القيامة ስንት ሚሊዮን፣ ስንት ቢሊዮን፣ ስንት ትሪሊዮን ናቸው። ለነዚህ ስንት ጊታር ልናመጣ ነው? አናመጣም። ምንድነው አላህ ያደረገው? ዛፎች በሁሉ ቦታ ይሰራጫል በጀና። ዛፎቹ ደግሞ ቅጠላቸው በወርቅ ነው የተሰራው። አሁን ንፋስ ይመጣና እና እንትኑ ቅጠሉን ሲያወዛውዝና ሲነካ ነካ ሲያደርገው እርስ በርሱ እየተጋጨ ዜማና ሙዚቃ ጆሮህ ሰምቶ የማያውቅ ነገር ትሰማለህ ማለት ነው። ሙዚቃ ከዛ ይፈጠራል። ሙዚቃውን ተከትለው ደግሞ ሑረተል ዐይን ደግሞ ይዘፍናሉ። ወዓላ ራእስ ሑረተል ዐይን ሚስትህ ይቺ ኡሙ አይመን የምትባለው ሚስትህ ደግሞ እንዴት የመሰለ ዘፈን በአዱንያ እምቢ ያለች እዛ ታሰማሃለህ። አና ለኔ ልንገራችሁ፣ የኔ የእናንተ አላቅም። አና ኢብራሂም ስራጅ أقسم بالله العظيم أنا أؤمن بذلك። ልንገራችሁ፣ በአላህ በትልቁ አላህ ነው የማምነው። አሁን ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ከሐቅ በላይ መሆኑን አምናለሁ። طيب ከዛ በኋላ يقول ثم هناك ደሞ ምን አሉ ዑለማዎቹ፣ ጁምዓ አላህ ስብሓነ ወተዓላ ይመጣና ሙሓደራ ያደርጋል፣ ያኒ ይናገራል ማለት ነው። ከተናገረ ሁላችን እንሰማለን። እንግዲህ ሑረተል ዐይን በቤት ነው ያሉ። እኛ መጥተን እዚህ ሙሓደራው ሰምተን አላህ ሲሸነን መሸኛ ሲያደርገን ያኒ ሲያሰናብተን ማለት ነው። ምን ያደርጋል ታውቃላችሁ? አሁን እናንተ ለምሳሌ እስቲ እንበል አመቱላህ በቤትሽ ነው ያለሽው አይደለም? እሺ ኡሙ አብዲን፣ ኡሙ ሲሃም፣ በረካ እና ኢትዮ እንትኑ ያኔ ተወዳጄ እንደ እንግዳ ወደ ቤትሽ መጡ። በላችሁ፣ ጠጣችሁ፣ ተጫወታችሁ አይደለም? በልምድ የሚደረገው ነገር አለ። ሸቶ ታመጪና ሲወጡ ፈሽ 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 አድርገሽ ሸቶ ትቀቢያለሽ አይደለም እንዴ? እንደዚህ ያደርጋሉ ጥሩ ሴቶች የሆኑ። አላህ እንደዚህ ያደርጋል አሉ። ያኒ ስብሰባው እና ሙሐዱ በሉ ሲለን ያኒ ሸቶ አለ። ሸቶ እንዴት የመሰለ ሸቶ ይቀባሃል። እንዴት እንግዲህ ለዚህ trillions እና billions የሆኑ ሰዎች እንዴት ይቀባቸዋል? ምን አሉ ዑለማዎቹ? አንድ ንፋስ ይመጣል አሉ። ንፋሱ ሸቶ የያዘ ንፋስ ነው። ይመጣና ብሎ ሲያልፍ በብብትህና በሰውነት በሙሉ ሸቶ ሰርጭቶ ይሄዳል። እና ሰውነት በሙሉ ሸቶ ይሰረጭና ንፋሱ በቃ ታልፋለች። አሁን በሰውነትህ ያለው ሸቶ የሚስክ ሸቶ ወደ ሑረተል ዐይን ስትሄድ አለ ሑረተል ዐይኖቹ ምን ይላሉ? አረ ازددتم ريحة وازددتم جمالا ይላሉ። መልካችሁ ተቀየረ፣ ሽታችሁ ተቀየረ፣ ምን ነው ይላሉ ሑረተል ዐይን። ከዛ በኋላ ወንዶቹ ምን ይላሉ? አላወቅሽም እንዴ ዛሬ نحن كنا في رحاب الله፣ አላህ እኮ ነው ዛሬ የጋበዘን፣ የአላህ ጥሪ እኮ ነው የመጣንና የአላህን ሙሐደራ እሱ እኮ ነው ያደረገልን ይላሉ። أريد ثاني مرة والله العظيم إني أؤمن بذلك። እባካችሁ በልባችሁ እንደዚህ በሉ። ያኒ ሙእሚኖች ሆናችሁ እዚህ ፓልቶክ ገብታችሁ ካፊሮች ሆናችሁ እንዳትወጡ قولوا والله العظيم نؤمن بذلك በሉ። ምክንያቱም ነቢያችን የተናገሩት በል ልንገራችሁ፣ ነቢያችን ሰለም ሄደው በሚዕራጅ ጀና ውስጥ ገብተው በአይናቸው አይተው ነው የመጡ። طيب ከዛ በኋላ وإذا كانوا يعني ይህን ነገር ሁሉ ካላመንነው ምን ጣዕም አለው አዱንያ? እንግዲህ እኔ የምሰራው አሁን ይህን ነገር ለማግኘት ነው። መጀመሪያ የአላህን ክብር ብዬ ነው የምገዛው። ሁለተኛ ደግሞ ይህን ነገር ለማግኘት ነው። ምክንያቱም አላህ ብሎናል፣ በቁርአን ብለዋል። يقول سبحانه وتعالى كلوا واشربوا بما كنتم تعملون፣ በምትሰሩት የነበረው እንትን ምንዳችሁ ይህ ነው ብሎ ነው የሚሰጠን አላህ سبحانه وتعالى። طيب الآن سأسمعكم من أوصاف الحور የሑረተል ዐይን ነገር ልግለጽላችሁ አላህና ነቢያችን እንደገለጿቸው። በስ በነገራችን ወንዶቹ ልጠይቃችሁ እስቲ መልሱልኝ። ለወንዶች አንተ 40 ዓመት ያደረከው ሰው አሁን ሼኽ ኢብራሂም በፓልቶኩ ቁርአኑን እየፈሰረ ስለ ሑረተል ዐይን እየነገረህ ትሰማለህ። ስለ ሑረተል ዐይን እየሰማህ ነው። ላኪን ቢላሂ ዓለይኩም አስአልኩም፣ በዚህ 40 ዓመት እድሜህ የሆነው በቀን ስንት ጊዜ ሑረተል ዐይንን ታስታውሳለህ? ጥያቄ ነው። ስትበሉኝ 1 2 3 4 በሉ እስቲ። እሺ በሳምንት ስንት ጊዜ ሑረተል ዐይን በሰውነት መጥታ ደስታ ትሰጣለች እንዳለች አምነህ ጉጉት የሚያድርህ በቀን ስንት ነው? እስቲ ጻፉልኝ። No ነው መልሱ፣ no ነው።
ወላሂ እኔ ልመልስላችሁ እና ምንም። አላሁ አክበር። ማነች ይቺ? ፍላጎታችን ጀነት ነው። አላህ ፍላጎትህ ጀነት ይሁን፣ ጀና ይስጥ። እውነት ተናገረ። ምንም በወር እንኳን በወር ቁጭ ብለህ እንደዚህ ለፍቅርህ እንደምታስበው አንድ የምታፈቅር ሴት አለች አይደለም? ለሷ በጥብቅና እንትን ጠለቅ ያለ ፍቅር ይዞ ጠለቅ ብለህ የምታስብበት ስለ ሑረተል ዐይን እንደዚህ አስበህ ታውቃለህ ወይ? ብዙ አይደለም ሰው፣ ላኪን በሷ ማሰቡ ራሱ ኢባዳ ነው። ምክንያቱም መሰላችሁ ዑለማዎች ምን አሉ? በሷ ማሰቡ ራሱ የኢማን ምልክት ነው። ባታምን ኖሮ በሷ አታስብም ነበር። طيب አሁን እንግዲህ ስለ ሑረተል ዐይን ትንሽ እናገር። يقول الحور حور ማለት አሉ هو جمع حوراء፣ حوراء አንድ ነው፣ حور ብዙ ነው ማለት ነው። طيب ምንድነው حوراء? وهي التي يكون بياض عينها شديد البياض። አሁን ሴቶች ስንጠይቃቸው የሴት መልክ የት ነው ብንል አንዱ አይንዋ ነው። አይንዋ ምን ሲሆን የመርፌ መግቢያ የመርፌ አይን ሲሆን ነው? ላ። طيب يعني ቁባ የመስጊዱን ቁባ ሲሆን ነው? ላ። ተለቅ ብሎ ያ ነጩ ነጭ አለ አይደለም? ነጩ የአይን ነጭ ሰፋ ሲልና ጥቁሩ ደግሞ በጣም ጥቁር ሆኖ በመካከል ቁጭ ሲል እሱ ነው መልኩ። በዚህ ነው ሑረተል ዐይን የተባለችው። ሑር ማለት شديد بياض العين وشديد السواد، شديد السواد ያ ጥቁሩ በጣም ጥቁር ሆኖ እንደገና ነጩ ደግሞ ሰፋ ብሎ ነጭ የሆነው ይላል። ከዛ በኋላ አላህ Subhanahu Wa Ta'ala ሲጠቅሳቸው ምን አለ? ወከዋዒበ አትራባ። ከዋዒብ ማለት هو جمع كعب ጡታቸው ማለት ነው። ሼክ ኢብራሂም አፍሮም አያውቅም፣ አሁንም አያፍርም። ምክንያቱም ካፈርኩ ቁርአን ትርጉም የለውም ማለት ነው። ላ ወከዋዒበ አትራባ በሱረት አማ የተሳአሉን የተጠቀሰ ነው። ከዋዒብ بإجماع العلماء ምን አሉ? ጡታቸው የወደቀ አይደለም፣ ጡታቸው ቆዳ ብቻ የቀረ አይደለም፣ ጡታቸው እንደ ቁባ ሆኖ የሚያስቀይም ነገር አይደለም፣ እንደ ብርቱቃን እንደ ቱፋህ ነው አለ። ያ ሰላም እንደዚህ ናቸው። ነዓም እንደዚህ ናቸው። ወከዋዒበ አትራባ እድሜያቸው ሁሉም የ33 እድሜ ያላቸው ናቸው። ነዓም ለኔ ናቸው። አው ለኔ ላንተ ለንቺ ምን ትጠራጠራለህ? ስለዚህ ነዓም ኢዘን يقول ወሑሩን አላህ ሲገልጽ ወሑሩን ዒን ምን ማለት ነው? ያኒ አይናቸው የበራና ጥቁሩ ትልቅ ሆኖ ነጩ በጣም ሰፋ ያለ ከአምሳል اللؤلؤ المكنون። يا اخوانا ቁርአን ቃል በቃል እስትተረዱት ወላሂ ከአምሳል ምስላቸው መልካቸው ይላል አላህ Subhanahu Wa Ta'ala ልክ እንደ አልማዝ የተደበቀ መክኑን يعني مش አልማዝ በበረሃ እንደዚህ ተጥሎ ሁሉ ንፋስ ምናምን ምናምን ላ አልማዝ በውስጥ ሳጥን የተደበቀና በክብር የተሸሸገ አልማዝ ልክ እንደዚህ ናቸው ይላል። فيهن قاصرات الطرف لم يطمثهن إنس قبلهم ولا جان። እነሱ አለባልዋ አይንዋ እውር ነው። አለባልዋ ሌላ ሰው አያይም። አይንዋ እውር ማለት የምን ማለት ነው? ለባልዋ ብቻ የተፈጠረ አይን ብቻ ነው ያላት። لم يطمثهن في سورة الرحمن፣ سورة الرحمن የቀራሁ ነው። لم يطمثهن يعني አንድ ሰው በሴክስ ጉዳይ ሁን በመፍቀር ምናምን የነካቸው لا جني ولا إنس የለም። لم يطمثهن إنس قبلهم قبل من قبل زوجها ولا جان ከጅንም ከሰው የነካት የለም። وقد وصف الحور بأنهن قاصرات الطرف። قاصرات الطرف ማለት አይናቸው يعني የተቆረጠ የተጋረደ ነው። ምንድነው የተጋረደው? አለባልዋ ሌላ አታይም። يا اخوانا ሚስቶቻችን እህቶቻችን አሁን የፈለገውን ተቅያ ብትሆን ነቅያ ብትሆን ኢንሻአላህ የፈለገውን ያው ብትሆን ወንድ አታይም? ወንድ አታይም ወይ? ታያለች እንጂ። አይሻ ብንት ስዲቅ ዘውጀት ነብይ ሰለላሁ ዐለይሂ ወሰለም ወንድ ሳታይ ነው ከዚህ ዱንያ ሄደችው። እንዴት አታይም? ወንድ ታያለች፣ ላኪን በስሜት አታይም፣ በመጥፎ ነገር አታይም። ግን ሰሃባዎችን ያዩ ነበር፣ እነሱ ደግሞ ያዩዋቸው ነበር። ሑረተል ዐይን ግን እንደዚህ አይደለችም አሉ። ቃሲራቱ ጠርፍ በማንኛውም ነገር ያኒ ሌላ አታውቅም፣ ባልዋ ብቻ ነው የምታውቀው።
وهن اللواتي قصرن بصرهن على أزواجهن فلم تطمح أنظارهن لغير أزواجهن። يعني ስሜት የሚባል ነገር። እሺ አንድ ነገር ልምጣላችሁ። ሚስቶቻችን አሁን ሴቶቻችን እሺ ተቅያ ነች፣ حافظ القرآن ነች፣ አላህ ትፈራለች። ላኪን ሰው እንደመሆኗ መጠን አንድ ወንድ አይታ ደስ አይላትም? ይላታል። ጠይብ ምንድን ነው የሚከለክላት? የአላህ ፍራቻ ይከለክላታል። አላህን ስለምትፈራ ዲን ስላላት እና ያ የፈለገውን ወንድ መጥቶ ብታየው እንደ እንጨት ነው የሚታያት፣ ምክንያቱም የአላህ ፍራቻ ስላላት። እሺ የሑረተል ዐይን ግን እንደዚህ አይደሉም፣ አያዩም አስለን ሌላ ሰው የሚያዩበት እንትን የላቸውም ይላል። طيب ከዛ በኋላ ምን ይላል? فيهن خيرات حسان በሱረት الرحمن። طيب فبأي آلاء ربكما تكذبان حور مقصورات في الخيام። ያንተ ያስቀመጥካት በዛ በእንትኑ በፎቁ ወይም በግቢው ያስቀመጥካት 1 ሚሊዮን አመት ብትለያት እዛ ቁጭ ብላ ነው የምትቆይህ፣ ሚስትህ ነች። طيب እስምዑ እንግዲህ ንግግር አሁን ተመልከቱ። ولو أن امرأة من أهل الجنة اطلعت إلى أهل الأرض لأضاءت بينها نعم لأضاءت ما بينهما لملأت ريحا ولنصيفها على رأسها خير من الدنيا وما فيها رواه البخاري። إيش معنى رواه البخاري؟ የነቢያችን ንግግር ሆኖ صحيح ሐዲስ የሆነው ነው። ምን አሉ ነቢያችን? አንዲት ሑረተል ዐይን በዚህ አዱንያ ብትመጣ አሉ፣ እዚህ አዱንያ ብትመጣ ያኒ የአዱንያን ንፋስ ይቀየር ነበር፣ የእሷን ሸቶ የአዱንያን እንትኑ ይሞላ ነበር አለች። እንዲያውም አንድ የጠጉሯ መሸፈኛ አባያዋ ወይም እንትኑ በራሷ የምትጠመጠመው ጨርቅ አለ አዱንያ ኩለሃ ከሁሉ አዱንያ ትበልጣለች ይላሉ ነቢያችን ሰለም። ወላሂ መርቀን ያለሁ እንግዲህ ወንድሞች መረቀንኩ እኮ ወላሂ ምን ላርግ እንግዲህ ሼክ ኢብራሂም መርቀነዋል፣ ሼኻችሁ መርቀነዋል፣ ልወድቅ ነው ወላሂ። ይህ ነገር ከሆነ በጀና ያለው ኧረ ማን ነው እሙ ፉላን እሙ ፉላን እኔ አላህ ይجزيهم الخير بس አላህ ኸይር ይጃቸው እንጂ እድሜያችን የሚጨርሱ ያሉ አብሽሪ አብሽሪ እሙ ፉላን እኛም እንደዚህ ነን። እናንተ ምንድነው የምትሉ? ኧረ ደግሞ ሼክ ኢብራሂም ስራጅ፣ ሼክ አብዱልቃድር፣ ሼክ ምናምን ምን ያደርጋሉ እነዚህ እንዴት የመሰሉ ባሎች ያስቀመጠው በጀና እንደዚህም በሉ እናንተ፣ እኛ አይደለም ብቻ የምንለው። ስለዚህ እነዚህ ናቸው ያመርቀናሉ ወላሂ። وهذا حديث أبي هريرة بس حديثه ከመንገሬ በፊት ሼክ ኢብራሂም ዱዓ አድርጉለት እስቲ ዱዓ አድርጉለት اللهم اجعله منه እስቲ በሉ ወላሂ አላህ ከሱ ያርገህ በልልኝ። ምክንያቱም ሐዲሱ ስትሰሙ ከነሱ ያርግህ ብላችሁ ዱዓ እንድታደርጉልኝ እፈልጋለሁ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? قال أبو هريرة رضي الله عنه هذا كلام أبو هريرة ليس بكلام النبي صلى الله عليه وسلم لكن كلام أبو هريرة. يقول أبو هريرة نعم إن في الجنة حوراء بجنة عند حرة العين اللالو يقال لها العيناء، العيناء تبلا تتطرالች إذا مشت مشى حولها 70,000 وصيفة. سبحان الله العظيم. ይህች ሐውራ አልዓይና የምትባለው በጀና ስትሄድ አሉ 70,000 ኸደም የእሷን አገልጋይ የሆኑ ሴቶች በስተጀርባዋ የተከተሉ ይሄዳሉ አሉ። አይን ናም ምን አሉ? ወህያ ይህች ሴት አሉ እንዲያውም 70,000 ሴቶች ተከትሏት የሚሄዱ የመልከኞች መልክ ያላት ያኒ ውበት ያላቸው የነሱን ውበት ያላት ሴት ለማን ነች አሉ። አላህ አላህ ይህ ነው እንግዲህ ዱዓ አድርጉልኝ የምላችሁ ለሁላችን ዱዓ አድርጉ፣ ግን ይሄ የተለየ ነው። يقول أبو هريرة هذه المرأة هي لمن يأمر بالمعروف وينهى عن المنكر. نعم والله አሁን የማደርገው ስራ ነው። ቁርአን የሚነግር ዳዕዋ የሚያደርግ ይህ ጥሩ ነው ተከተሉት፣ ይህ መጥፎ ነው አትከተሉት የሚል الآمرون بالمعروف والناهون عن المنكر ህይወታቸው በሙሉ ሰውን በማስተማርና ዳዕዋ በማድረግ ያሳለፉት ሰዎች ይህች ለነሱ ነች አሉ። እምባዬ መጣ ወላሂ ሰው መጣብኝ። ሐቂቀተን ይህ ነገር ከሆነ اللهم اجعلني منهم يا رب። ልክ ነው፣ ድሃ ነኝ፣ በጣም ضعيف ነኝ፣ በጣም ደካማ ነኝ፣ ከነሼኽ እኮሎ ከነሼኽ እገሌ ከነሼኽ እገሌ እኔ እዛ የማልወዳደር ሰው ነኝ። ላኪን አላህ በቸርነቱ ይህችን ሴት ለነዛ ዳዕዋ የሚያደርጉ ከተቀመጠች ከነሱ አንዱ እንዲያደርገን አላህ ስብሓነሁ ወተዓላ። طيب وقال ابن عباس፣ ابن عباስ ደግሞ ምን አሉ? إن في الجنة حوراء፣ በጀና ደግሞ አንዲት حورة العين አለች አሉ። يقال لها لعبة፣ ሉዕባ የምትባለው አንድ አለች አሉ። إذا بزقت في البحر لعذب ماء البحر كله። እሷ ምራቅዋ አውጥታ ቱፍ ብትል በዚህ በዱንያ ባህር ጨዋማ የሆነው ባህር ወደ ስኳራማ ይቀየራል በሷ ምራቅ ብቻ ይላሉ ሰይድና ዓብዱላህ ኢብን ዓባስ حبر هذه الأمة مفسر القرآن عالم أمة محمد የሆኑ። مكتوب على نحرها፣ በዚህ በጎረሮዋና በአንገቷ ምን ተጻፈ? من أحب أن يكون له مثلي فليعمل بطاعة ربي عز وجل ትላለች። እዛ የተጻፈው እኔን የፈለገ ሰው እኮ يعني እኔን የሚያገኝበት ስራ አላህ የሚወደው ስራ ይስራ ትላለች እሷ ማለት ነው። وقال عطاء السلمي لمالك بن دينار፣ ይህ ደግሞ እነዚህ ሁለት ዑለማዎች ምን አሉ? يا أبا يحيى شوقنا አለው። ዓጣ الሱለሚ ለማሊክ ብን ዲናር ምን አለው? እባክህ እስቲ አስደስተን፣ እስቲ የጀና ነገር እስቲ ንገረን እኮ፣ እኛ እኮ በእኛና በሱ መጋረጃ ስላለ ያኔ የ حور العين የጀና ምናምን እኮ እናቅም፣ እስቲ شوقنا አስጓጓን ማለት ነው። قال يا عطاء شوقنا. قال عطاء إن في الجنة حوراء يتباهى بها أهل الجنة من حسنها لولا أن الله كتب على أهل الجنة ألا يموتوا لماتوا كلهم. አንዲት ሐውራ አለች፣ ሰዎቹ ሲያዩዋት ሞት ባይኖር ኖሮ ሁሉም ይሞቱ ነበር። ላኪን በጀና ሞት የለም፣ ሁሉ ይሞት ነበር እሷን ሲያዩ ይላሉ። يعني لمات كمدا من نعم لا لماتوا عن آخرهم من حسنها. فلم يزل عطاء ይህን ነገር ሲናገር ዓጣ እብን ዲናር ለዓጣ ሲናገር ዓጣ faint ሆነና ወደቀ አሉ። Faint አሁን ከእናንተ faint የሚሆን አለ? እስቲ ንገሩኝ እስቲ ስለ حور العين ስናገር faint ሆነ የወደቀ አለ? لا። ዓጣ ግን ወደቀ። ለምን ወደቀ ታውቃላችሁ? የሴቶች ጉጉት ስላለው ነው? لا። እምነቱ 101% ከሆነ እውነተኛ መሆኑን አውቆ ዓጣ ወደቀ፣ faint ሆነ፣ አነሱት። ምንድነው ያወደቀው? شوقا لهذه المرأة التي أحلها الله سبحانه وتعالى للمؤمنين في الجنة. جعلنا الله كلنا ከነሱ ያድርገን አላህ سبحانه وتعالى. روي عن الحسن البصري رضي الله عنه أنه قال بينما ولي الله في الجنة، ጀና የገባ ወንድ ሰው እዛ ሲገባ አሉ፣ يقول الحسن في الجنة مع زوجته من الحور العين على سرر من ياقوت أحمر وعليه قبة من نور إذ قال لها። ተመልከቱ፣ አሁን picture ኡን በደንብ እዩት እስቲ። እኔ picture ኡን እያየሁ ነው። ምን ይላል ሐሰን አልበስሪ? አንዱ እኮ ጀና የገባ ሰው ሚስቱ ትመጣና ሚስቱ حور العين ልትሆን ትችላለች፣ ወይም ሚስቱ የአዱንያ ሚስቱ ልትሆን ትችላለች። አብረው በአልጋ ላይ ቁጭ ብለው እየተዝናኑ እየሳማት ጅማዕ እያደረገ እየተደሰቱ ትዝ ይለዋል። ምን ይላል መሰለ? እስቲ ውረጂ ውረጂ የኔ እህት፣ የኔ ወዳጅ፣ የኔ ፍቅር ውረጂ እስከ ከእንትኑ ከአልጋ ውረጂ። ምን ነው ትለዋለች። እስቲ ሂጂ እስቲ ያካሄድ ነገር እየተወዛወዝሽ እየተጠማዘዝሽ እስቲ አሳይኝ ይላታል። هذا كلام الحسن البصري وهو لقمان هذه الأمة، عالم جبار في العلم تقي عالم نقي የተባሉ ሰይድና አልሐሰን አልበስሪ ያሉት ነው። ምን አለ? يقول على سرير من ياقوت أحمر وعليه قبة من نور إذ قال لها قد اشتقت إلى مشيتك، إلى مشيتك، ያንቺን አካሄድ እኮ ደስ ይለኛል እስቲ አሳይኝ ይላል። አንዳንድ ሴቶች አሉ ወላሂ ሲሄዱ ብቻ በጣም ጭንቅላት የሚቀይሩ አሉ። እና አንዳንድ ሴቶች ያለው ደግሞ ልክ እያሉ የሚሄዱ ስታያቸው ሲሄዱ ወንድ ነች ሴት ነች የምትላት ደግሞ አለ። እና ሰውየው ምን ይላል? እባክሽ ያንቺን አካሄድ እኮ ናፍቄዋለሁ፣ ናፍቀኛል፣ እስቲ ውረጅና ሂጂ ይላታል። طيب تقول قال حسن فتنزل من سرير ياقوت أحمر إلى روضة مرجان أخضر እና አልጋዋ ቀይ ነበር። ከዛ ወደ አረንጓዴ መንገድ ትወርድና وينشئ الله عز وجل لها في تلك الروضة طريقين من نور እና ሁለት ብርሃን የሰፈነበት ሁለት መንገድ ይፈጥርላታልና أحدهما نبت الزعفران والآخر الكافور فتمشي በእነዚህ ሁለት መንገድ በአንዱ መንገድ ትሄዳለች፣ በሌላ መንገድ ትመለሳለች። እንዴት ትሄዳለች? فتمشي في نبتة الزعفران وترجع في نبتة الكافور وتمشي ب70,000 لون من الغنج። ይህን እንግዲህ ልተርጉመው አልችልም፣ ወላሂ ከኔ በላይ ነው። በ70,000 አይነት አካሄድ እና ገነጅ ያለው ገነጅ በአማርኛ ምንድን ነው? ገነጅ ማለት ቅሌታም ማለት ነው። ቅሌታም ማለት ያኔ መጥፎ ሳይሆን ያኔ ለምሳሌ አንዱ ዓለም አንድ ትልቅ ቁም ነገር ሲል ሰማሁት። ወላሂ ምን ይል ነበር መሰላችሁ? ቅሌታም መሆን ጥሩ አይደለም አለ። አይደለም ሁላችሁም ጥሩ አይደለም ነው የምንለው። በባልና ሚስት ግን ቅሌታምነት ከሌለ ጣፋጭነት የለም። ታምናላችሁ በዚህ ወይስ አታምኑም? ባላገር ናችሁ ወይስ ከተማ ተወላጆች ናችሁ ወንድሞች? በባልና ሚስት ቅሌታምነት ከሌለ ጣፋጭነት የለም። እንዴት ነው? ለምሳሌ ስትይዛት ሚስትህ ምን ነው ትልሃለች። እንዴ ምንድነው አንተ ሁሉ ጊዜ ጨዋታ ነህ ትልሃለች። አንዷ ደግሞ ምን ትላለች? ተተገነጅ። ተተገነጅ ማለት حبيبي روحي انت والله والله انت روحي وحبيبي ምንድነው የምትፈልገው? እስቲ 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 ተው፣ ኮትን እስቲ አውጣ፣ እስቲ ሸሚዝን አውጣ፣ እስቲ ገደም በል፣ እስቲ እንግዲህ ልዘፍንልህ ነኝ حبيبي የምትለው ይህ ነው ገነጅ የሚባለው። ገነጅ ማለት ምን ማለት ነው በአማርኛ? ሻህዋህን የሚያስነሳ ቅሌታም የሆነ ንግግር በባልና ሚስት በጣም ሐላል ነው። እንዲያውም ጨው ነው፣ የትዳር ጨው ነው። እውነት እውነት ልንገራችሁ፣ የትዳር ጨው ማለት በባልና ሚስት የሚገኘው ቅሌታምነት ምንድነው? خلاص يا أخي አንተ ራቆታን እያየህ ራቆትህ እያየችህ ምን የሚያሳፍር ነገር አለ? እሺ እንደዚህ በይ፣ እንደዚህ በይ፣ እንደዚህ አርጊ፣ እንደዚህ ማለቱ ይህ ቅሌታ የምናስበው በባልና ሚስት ግን ተገቢ ነው ይላሉ። لا حول ولا قوة። አይበቃኝም? እስከዚህ እስቲ ይብቃኝ። ወላሂ አሁን የሰማችሁት ነገር እስቲ ኢማናችሁ ተርሞሜትር እናምጣና ኢማናችሁ ልንለካ። ምንድነው? እውነት ነው እምነታችሁ ወይስ የቀለዳችሁ ነው? የቀለዳችሁ ከሆናችሁ ሙእሚኖች ሆናችሁ ገባችሁና ካፊሮች ሆናችሁ ትወጣላችሁ። ልብ በሉ። በጣም በጣም አደራ ነው እምላችሁ። طيب إذن በመጨረሻ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ተመልከቱ። ያ ኒሳእ الدنيا፣ ሚስቶቻችን እህቶቻችን ልብ በሉ ባካችሁ፣ ልብ በሉ። ምን መሰላችሁ ነቢያችን ምን አሉ? لا تؤذي امرأة زوجها في الدنيا። በዱንያ እኮ አንድ ሚስት ለባልዋ የምታሰቃየው የምትሰድበው ያኒ እንቅልፍ የምታሳጣውና በጣም መጥፎ ሴት ከሆነች አሉ። ተመልከቱ፣ ሐዲስ صحيح። لا تؤذي امرأة زوجها في الدنيا፣ በዱንያ ባልና ሚስት ሆነው ሲኖሩ ሚስቱ በጣም የምታሰቃየው ከሆነች ለባልዋ አለ إلا قالت زوجته من الحور العين፣ በአኼራ ያለችው حور العين የምትጠብቀው ያለችው ሚስቱ የጀና ሚስቱ ምን ትላለች መሰላችሁ? ሚስታችን ስለማትሰማ ነው እንጂ እሷ ትናገራለች። ምን ትላለች? لا تؤذيه قاتلك الله፣ አላህ لا يبارك فيك፣ አላህ سبحانه وتعالى يعني ይርገምሽና ባሌን አታሰቃይብኝ ትላለች። እዛ حور العين እኮ ነው። እዛ ሆና እባክሽ አታሰቃዩ፣ የኔ እኮ ነው የኔ ባል ነው። لا تؤذيه قاتلك الله فإنما هو دخيل عندك፣ አንቺ እኮ ለጊዜው ነው ያዝሽው እንጂ አንቺ 60,000 ዳህያ ስትሄጂ እሱ ግን ወደኛ ይመጣልና عندك يوشك أن يفارقك إلينا፣ አንቺን ካንቺ ሲለይ እኮ ወደ እኔ ነው የሚመጣው حبيبي ትላለች አሉ። ማነች የምትለው? حور العين። ለማን ነው የምትለው? ለሚስቴና ለሚስትህ እንደዚህ ይላሉ። طيب እንደዚህ ነው። እዚህ እንግዲህ እዚህ ልቁም ወንድሜ እህቴ፣ እውነቴ ነው እስካሁን የተባለው እውነቴ ነው። ወላሂ በጆራችሁ እንድታስገቡት አልፈልግም።
በልባችሁ አልፈልግም፣ በደማችሁ ውስጥ ገብቶ ከደሙ ጋር መጓዝ አለበት። አሁን ያልኩት ነገር እምነታችሁ በጣም ጠንካራ ያደርግላችሁ ኢንሻአላህ። እና ሻሂ ለመጠጣት፣ ውሃ ለመጠጣት፣ ቡና ለመጠጣት እዚህ እናስቆማለን። ደርሱ በጣም በጣም ደስ ይለኛል። እኔ ስለ ጀና ስለ ሑረተል ዐይን ስናገር እመረቀናለሁ ሐቂቀተን እውነት ነው። ምክንያቱም በጣም ስለምወደውና ከመውደድ በላይ ግን ስለማምነው ይህ ነገር ስለማምን በዚህ እውነቴ ነው በጣም ደስ ይለኛል። ይህን እያልኩ ኢንሻአላህ እና አድሚኖቹ ካሉ እኔ ደስ የሚለኝ ፈዘኪር ማይኩ ቢወስድና ትንሽ ቢጨምርለት ደስ ይለኛል እያልኩ ለእረፍቱ ለ5-6 ደቂቃ እተዋቸዋለሁ ኢንሻአላህ። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين። ከዛ በኋላ ኢንሻአላህ ማይኩ ለእናንተም ይሁን ለኔ እንደተመቸ ይሆናል ኢንሻአላህ። እነዚህ ሶስት ነጥቦች ስገልጽላችሁ ትምህርት እንድትወስዱ ነኝ እንግዲህ የፈለኩት። በመጀመሪያ ደረጃ التنفير من الدين ይላል። ወንድሞች ከዲን ማባረር ትልቅ ወንጀል ነው። ማለቴ አንተ እስላም ሆነህ ሌላ እስላም ያልሆነ ሰው ወይም ደግሞ እስላም ሆኖ በፊስቅና በፍጁር ያለው ሰው ወደ እስልምና እንድትጋብዘው መሆን አለበት። አንድ ለምሳሌ ክርስቲያን የሆነው የሁድ ወይም ሙሽሪክ ወደ እስልምና ሲገባ ልክ አሁን የተወለደው ህፃን ምንም እንደማያውቅ እያባባልክ እንትን ማሳደግ እንዳለብህ፣ ይህ አዲሱ ወደ እስልምና የመጣ ደግሞ በጥሩ ቃላትና በጥሩ ጠባይ አይዞህ አለንልህ እኛ ካንተ ጋር ምናምን ብለህ በደንብ አድርገህ እስልምናን እንደሚወድ ማድረግ ትልቁ የኛ መልእክት እሱ መሆን አለበት ነው ምለው። አንድ የተከሰተ ነገር ልንገራችሁ። እንግዲህ ይህ ነገር እንደ ታሪክ ነበር የምናውቀው። እኔ የማውቀው ያኔ እንደ joke ነበር የማውቀው። لكن والله ትልቁ ዓለም الدكتور الشيخ الدكتور عبد الرحمن العريفي የሚባለው አንዳንዶቹ ታውቃላችሁ። ይህን በተለይ በሳውዲ አረቢያ ያላችሁ ይህን ሰው የማያውቅ የለም። داعية كبيرة محنك ما شاء الله ትልቅ ችሎታ ያለው ንግግሩ ከልብ ወደ ልብ የሚገባ ትልቁ ዓለም ነው። እና ምን ይላል? ሱብሃንአላህ ተመልከቱ። በአሜሪካ ነው ይህ ነገር የተከሰተው፣ በአሜሪካ ነው አለ። እና ምን አለ? አንዱ አሜሪካዊ አሰለመ እና ሰበካ እንትን ስብከት አደረጉለትና ከዛ በኋላ በደንብ ተረዳው፣ ወደ እስልምና ገባ። በጃሊያ መጣና አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመድ ረሱሉላህ ብሎ ወደ እስልምና ገባ። አሁን ከኛ የሚጠበቀው ምንድነው? ይህ ሰውየው እስልምና እንድናስወድደው አይደለም። ላኪን ጅህልነት ኡረት ነው። ጅህልነት ጨለማ ነው። አንድ ጃህል ነበር እዛ እና ምን አለው? ኦ ሁሉ አላሁ አክበር አላሁ አክበር አሉ። በቃ በእስልምናው አንዱ መጣና አው አስልመሃል፣ አይዋ አለው። طيب تعال አለው፣ ወስድሃለሁ አለው። ወዴት? ወደ ሆስፒታል። ምን ለማድረግ? ብልትን ለመቁረጥ አለው። እሬ ምንድነው አለው። አው ብልትን ትቆረጣለህ አሁን እኮ ይለዋል። ትሰሙኛላችሁ ወንድሞች? አው ብልትን ጠሃራ ማለቱ ነው፣ መገረዝ ማለቱ ነው። አሁን ወደ ሆስፒታል ቀጥታ አሰለምክ፣ ወደ ሆስፒታል መሄድ አለብህ አለው። ምንድነው? ብልትን እንቆርጣለን አለው። ኧረ ምን አደረኩ? ምን አጠፋሁ? እንደዚህ ነው ያሰለመ ሰው ብልቱን ነው የምትቆርጠው አለው። ሰውየው ደነገጠ። خلاص እንደዚህ ከሆነ ግን እስልምና አልፈልግም አለ። ከእስልምና ከወጣ ደግሞ አንገት ትቆረጣለህ አለው። እንዴት አለው። ይሄ አይነት ሃይማኖት እኮ በጣም የሚገርም ሃይማኖት ነው አለ። ስትገባ ብልትን ይቆርጠዋል፣ ስትወጣ ደግሞ አንገትን ይቆርጠዋል። ኧረ አልፈልገውም ብሎ እንትን አለ ይባላል። ወላሂ ሼኹ ሲያወራው ልክ ያጎቴ ልጅ በአሜሪካ የተከሰተ ነው ብሎ ነው ያወራው። ስለዚህ ምን አይነት ሃይማኖት ነው አለ። እና እንደዚህ ሁለቱም ትክክል እኮ ነው። ሁለቱም እና ወደ እስልምና የገባ ብልት ተቆረጥ አትበለው፣ አሁን ተገርዝ አትለውም። ምን አመጣው ይህ ነገር? መጀመሪያ ታስተምረዋለህ። ከዛ በኋላ የሰላት ነገር ዲኑን እንደሚወድ እንትን ታደርጋለህ። ከዛ መገረዝ አለመገረዝ በኋላ የሚመጣው ነው።
ከተቀበለው ጥሩ፣ ካልተቀበለው ደግሞ እስልምናን የሚነካ ነገር አይደለም መገረዝ አለመገረዝ። እና በቃ ከዛ ስብሰባ አውጥተው በቃ ሆስፒታል መሄድ አለበት፣ ብልትን ቆርጠ ነው። هذا يسمى جهل وسفه وقلة الأدب። ይህ አደበቢስ የሚባለው ሰው እስልምናን የሚያቋሽሽ ብዙ ሰዎች አሉ እንደዚህ። እና ምንድነው መልእክቱ ያመጣሁት يا إخواننا፣ እነዚህ ሁለት ናቸው። ወይም አለ እስልምና ያልገቡ ሰዎች ክርስቲያን ይሁን ይሁድ ይሁን ሽዩዒ፣ ኮሙኒስቲ፣ ማድሪ፣ ከሃዲ፣ ይህ ነገር መጀመሪያ ወደ እስልምና እንዲገቡ ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉት ስልት ብንከተል በጥሩ ጠባይና በጥሩ ማስረጃ ያደረክ ታስገባዋለህ። ከገባ ደግሞ ወደ እስልምና ሲገባ ደግሞ የጋለ ውዴታና የጋለ ፍቅር ነው የምታሳየው። ምክንያቱም በደንብ አድርጎ በእስልምና ውስጥ ሁለት እግሩ አስገብቶ እንዲሰጥም እንትን እና ይህ ነገር ነው የሚጠበቅብን ለማለት ነው የፈለኩት። እሺ ሁለተኛው ነጥብ يا إخوة፣ ይህ ዳዕዋ ወላሂ እኔ ተመለከትኩት ዳዕዋ ዒልሚ ያለው ነው ዳዕዋ የሚያደርገው፣ ዒልሚ የሌለው ደግሞ ዝም ብለው ነው አይባልም። በዚህ ዓለም ብዙ የተከሰተ ነገር አለ። ዓለሙ ብቻ ነው ያኒ በዓለሙ ከሆነ ነው በሰበቡ እስልምና የሚገባ ምናምን የሚባል አለ አይደለም። ላ እኔ እዚህ ሳዑዲ አረቢያ በዚህ ሪያድ የተገኘ ልንገራችሁ። አንዱ ዓለም ነው፣ ኸጢብ መስጂድ ኹጥባ ጨርሶ በመኪና አድርጎ ወደ ቤቱ ሄደ። ቤቱ ሲገባ አንዱ ባላገር የሚመስል ነው፣ በድው እንለዋለን በዚህ እንትኑ በሳዑዲ አረቢያ። መጣና አንዱ ሰው ነው ወደዛ ዓለሙ ወደዛ ኸጢብ መስጂድ መጣና በቤቱ ያ ሼኽ አለው። ነዓም። እና ዓለሙ ሲናገር ምን ይላል? አንኳኩቶ ወደ ቤቴ ስገባ አለ መጀመሪያ ደረጃ ሲጋራ እያጤሰ ነው አለ። ጸጉሩ ያልተበጠረ ምንም አይነት የእስልምና ምልክት የለውም አለ። የሰከረ ሰው ነው የሚመስለው አለ። ጠቅላላ የሱና ምልክት የለውም። ወሁወ ሚን አጅሀል الناس ጀህልም ያጠቀዋል አለ። ከዛ በኋላ መጣና ምን ነው አልኩት። አያ ሼኽ አለኝ። ነዓም ሁለት አሉ ያሰለሙና ወደ አንተ ላምጣቸው አለ። በእጄ ነው ያሰለሙ አላቸው አለው። በእጅህ አንተ ማነህ አለው። እኔ እንትን ነው የት ነው የምታስተምረው ምናምን አልኩት አለ። ምን እኔ አስተማሪ አይደለሁም ምንም ነገር ቁርአንም አላቅም አለው። ወላ ጠይብ ምንድነው የምትለኝ? በእጄ ያሰለሙ ሁለት ወንዶች አሉና ላምጣቸው። ዓለሙ ምን ይላል? ምንድነው ሰውየው ተነካ መሰለኝ፣ ጭንቅላቱ የተነካ ሰው ነው። እንዴት ባንተ ያሰልማሉ? ምን አደረክነው ባንተ ናቆት አለ። በጣም ነው ናቆት፣ ንቀት በንቀት አየሁት አለ። ያ ሼኽ እልሃለሁ ያ አኺ እነዚህ ሜካኒኮች ናቸው በእጄ ነው ያሰለሙ ላምጣቸው አለ። እሺ አምጣቸው አልኩት አለ። እንዴት ነው ያሰለሙ ብሎ ጠየቀው። ምን አለው? ወላሂ እኔ መኪናዬ ትንሽ የኔ car ተበላሸችና ወደ እነሱ ወሰድኩት። ሁለት ህንዶች ናቸው እዛ። ከዛ በኋላ ይኸውላችሁ ይሄን የኔ መልእክት ተመልከቱ። እንግዲህ አሁን ይህ ሰውየው ዕልም የለውም፣ ጃህል ነው፣ መጠጥም ይጠጣል፣ ድኻን ሲጃራም ይጠጣል። ላኪን عنده همة في قلبه في الإسلام يعني ለምን ሁሉ ሰው እስላም አይሆንም የሚለው ቃጠሎ በልቡ አለው። يسموه علماء هذه حرقة في القلب። ታውቃለህ? حرقة في القلب አንድ ዓለም ቁርአን የሐፈዘ ቁርአን ፍትፍት አድርጎ እንትን የሚፈስር የነቢያችን ቡኻሪና ሐዲስ የሸመደደ ብዙ ዕልም ያለው ህይወቱን በሙሉ በእጁ አንድ ሰው ሳያሰልም ይሞታል። ተግባባን يا إخوة? ስንት ዑለማዎች አሉ አንድ ሰው በእጃቸው ሳያሰልም በል በጠባያቸውና በክፉ አያያዛቸው እስልምናን የሚጠላ ሊገኝ ይችላል። ይህ ሰውየው ቂብላ ማያቅም ወላ እስላም ነው፣ ላኪን እስከ ምንም ዕልም የለውም። ምን አለ መሰላችሁ? መኪናዬ ላሰራ ሄድኩ አለ። አሁን ሁለት ህንዶች አገኘሁ እዛ። መጀመሪያ ያላቸው ምንድነው? እናንተ መኪናዬን ስትሰሩ ጥሩ መካኒኮች ናችሁ እንዳተበላሹብኝ አላለም ይላል። መጀመሪያ ሲገባ አለ፣ እንዲያውም ህንዶቹ እንደዚህ ብሎ ተናገሩ። መጀመሪያ ሲገባ ሰላም አለይኩም አለ። ሰላም አለይኩም አሉት። طيب انتم من فين؟ من الهند. انتم مسلمين؟ لا مش مسلمين. الله أكبر، ليش ما تكونوا مسلمين؟ ተደነቀ። በቃ እንዴት እስላም አትሆንም በእስላም ሀገር ሆናችሁ? ወላሂ እኛ አናቅም አለው። ለምን አታውቁም? እንደ እንግዲህ ንጹህ ልብ ስላለው እኮ ነው።
ፈልስፍና ምናምን የለውም። ለምን አታውቁም? እስልምና እኮ ጥሩ እኮ ነው። መጀመሪያ በመኪናው ሳይነጋገር ስለ ገንዘቡ ሳይነጋገር ቀጥታ ወደ እስልምና ገባ አለ። እሺ እንግዲህ እኛ እንገባለን ስለ እስልምና ስለማናቅ ነው። እሺ እንግዲህ መኪናዬን አስተካክሉና እኔ መጽሐፍ አመጣለሁ ብሎ ሄዶ በእንግሊዝኛ ሁለት መጽሐፍ አመጣና ሰጣቸው። አሁን መኪናው ተስተካከለ፣ ገንዘብ ሰጣቸው። እሺ እንግዲህ አንብቡትና ከሁለት ሳምንት መለሳለሁ አለ። ሄደ። ከሁለት ሳምንት ሲመለስ እነዚህ ሁለት ህንዶች መጽሐፉን አንብበው በመጀመሪያ የእስልምናን ፍቅር በልባቸው ገባ። መጣና በዱ ነው ባላገር ነው ሰውየው። አመናችሁ እስልምና ትገባላችሁ? አው ጥሩ ነው እስልምና እኮ ግን መጽሐፍ ብትጨምረን ምን አለበት አሉት። ሄደና በጃሊያ ሄዶ ሁለት ትላልቅ እንትን የኢማን መጽሐፍ መጣና ሰጣቸው። ከአንድ ወር በኋላ ተመለሰና እዛ ሲያልፍ አላቸው፣ የት አለ ሼክ አሉት። እኛ አንተን ስንፈልግ ስንፈልግ ምን ነው ኧረ እስልምናን ወደድን፣ መጽሐፎቹ በሙሉ አነበብን፣ አሁን ወደ እስልምና ልንገባ ነው የምንፈልገው አለ። እና እስልምና አስገባን አሉት። ይህ ነው እንግዲህ የሚያስቀው። እና እስልምና አስገባን አለው። ምንድነው እስልምና ለመግባት ብንፈልግ ምንድነው የምናደርገው አሉ። ታውቃላችሁ? ይህም አያውቅም ሰውየው። ወደ እስልምና እንዴት እንደምትገባም አያውቅም። ምን አለው? ኦ أنا old fashion ነኝ አለው። እኔ እስልምና እንዴት እንደምትገቡ አላውቅም። እኔ ወደ እስልምና እንድትገቡ ነው የምፈልገው እንጂ እስልምና የሚያስገባችሁና ነው ብዬ በመኪና ይዤ ወደ አንተ መጣሁ አለው። حتى الإنسان ወደ እስልምና እንዴት እንደሚገባም አያውቅም ሰውየው፣ በጣም ጃህል ነው። ላኪን የሰራው ስራ 10 ዑለማዎች ሊሰሩት የማይችሉ በአንድ ቀን ሰራው ማለት ነው። መጣ ሼኹ አመነው፣ በእንግሊዝኛ ተነጋገሩት። ምን ነው ወላሂ ሰውየው መጽሐፍ አመጣልን፣ እንደገና መጽሐፍ ሁለተኛ ደገመን፣ እስልምናን ወደድን። እውነት እውነት አሰለማቸው። ይዞ ሄደ፣ ወደ ጃሊያ ሄደና እቃማቸው ክርስቲያን የሚል እንትኑ ህንዶስ የሚል የነበረው እስልምና አደረገው። ፓስፖርቱም ቀየሩ፣ ID card ም ቀየሩ። ማሻአላህ ማሻአላህ ኩፍያና እንትን ማድረግ ጀመሩ። በመስጊድ መምጣት መሄድ ጀመሩ ማለት ነው። በማን? በዓለም በዳዕያ ላ በጃህል፣ ላኪን በልቡ የማቃጠል እንትን ያለው እንዴት አንድ ሰው እስላም አይሆንም ለምን ካፍር ይሆናል የሚል ስሜት ያለው ነው። አሁን አላህ ያጠፋላታል ይህን ድርጊት አላህ ያጠፋዋል አያጠፋውም? ትልቅ ስራ ነው ወላሂ። እኔ አውቃለሁ ዑለማዎች አሉ አንድ ቀን እኮ ነው በወንበር ቁጭ ብለው ዳዕዋ አድርገው ወይ ዕልም ሰጥተው የማያውቁ ብዙ ዕልም ያላቸው ሰዎች አሉ። ሊጠየቁበት ነው ይህ ነገር። ነዓም ይህ ሁለተኛ ነበርና ወንድሞቼና እህቶች ለሂዳያ ለመስጠት በአላህ ነው። ላኪን ሂዳያ ለመስጠት የምታደርገው እንቅስቃሴ ዕልም ማይልም ወይም ደግሞ አንተ ፍላጎትና አንተ ሕርቃ ብቻ ነው የሚፈለገው። ይህ ሁለት ነው። ሶስተኛና መጨረሻ ያናስ አውሮፓ ያላችሁ፣ አሜሪካ ያላችሁ፣ ካናዳ ያላችሁ በልመና መልክ ነው የማቀርብላችሁ ወይስ በአደራ ነው መልክ ነው የማቀርብላችሁ? ይህንን የማቀርበው ነገር ምንድነው? በሪያድ ከተማ አንድ ነገር የተከሰተ በዚህ ሳምንት አለ። እሱ ምንድነው? አንዲት ሴት ከሆላንዳ ነው ወይስ ከስዊድን መጣች እና ሀገራችን ልጅ ነች። መጣችና በሪያድ ከተማ ያሉ ሴቶች ብጥብጥ አደረገቻቸው፣ በጠበጣቻቸው። ወላሂ እኔ እስከ ቤቴ መጣ ወሬው፣ እባክህ ሼክ ኢብራሂም ይህችን ሴት በእግሯና በእጇ ለምን አትይዟትም አሉኝ። ምን ነው አልኩት። ታሪኩ ነገሩኝ። መጣችና 20 ቀን ብቻ አድርጋ እዚህ የሴቶችን ጭንቅላት ቀይራ ነው ሄደችው። ታውቃላችሁ ምን ትላለች? ተቁል እናንተ ደግሞ በሳዑዲ አረቢያ ልክስክስ ስትሉ እዚህ የዲሞክራሲ የሞላበት ሀገር እነ አሜሪካ እነ ካናዳ እነ አውሮፓ ትታችሁ ሰው እዚህ ይኖራል? አስለን እዚህ እንስሳ ነው የሚኖረው እንጂ እንዴት ሰው እዚህ ይኖራል ብላ በማፌዝና በመቀለድ ትናገራለች አሉ። ሁለተኛ ማ عندكم አስለን በእናንተ ዲን አለ ሊባል ነው። አሁን ዲን በአውሮፓ ነው ያለው፣ ዲን በአሜሪካ ነው ያለው። እዛ ያለው ዲን ቀጥታ ጀና የሚያስገባ ዲን ያለው፣ እናንተ ደግሞ ዲን ይዘናል ትላላችሁ ትላለች። ካላችሁ ደግሞ ዲሞክራሲ የላችሁም እንዴ? ዲሞክራሲ የሚባለው ነገር ምንድነው? በሀገራችን እኮ ሰው መላኢካ ጌታ ማለት እኮ ነው። በአሜሪካ በካናዳ ሰው እኮ ሰው መሆኑን የሚያቀዛ እኮ ነው። እዚህ ምንድነው አንተ በእሳት ተቃጥላችሁ እንደና ህግና ደንቡ ምናምኑ ምናምኑ በቃ ውድቅ አደ።
ሴቶቹ ተቀየሩ። ከዛ በኋላ ምን አለች ታውቃላችሁ አለች። እኔ አለች እንግዲህ ተመልከቱ ከተናገረችው፣ እኔ እህቴ አለች በስዊድን፣ አሁን ትንሽ ራስ ምታት ያዛትና ወደ ቤት ፍቃድ ብላ ስትመጣ አለች። እኔ እንግዲህ ይህ እውነት ነው ውሸት ነው አላውቅም፣ እሷ ያለችው ነው የምነግራችሁ። አው ራስ ምታት ያዛትና ዶክተሩ ለ5 ቀን እረፍት ሰጣትና እቤት መጥታ እየተዝናናች መንግስቱ መጣና የመንግስት መልእክተኛ መጡና ሁለት ሴቶች ልኮ አንዷ ከጠዋት እስከ ዙሁር፣ አንዷ ደግሞ ከዙሁር እስከ ማታ ምን አለብሽ፣ ምን ነሽ አንቺ፣ ምን ልረዳሽ፣ ምን ላብላሽ፣ ምን ላጠጣሽ እያለች፣ እሷ አልታመመችን፣ ራስ ምታት ነው ያላት። ላኪን መጥታ እዚህ በቃ ምግብ ስትሰራላት አኺ ወላሂ ስትናገር አሉት ይገርምሃል። ጀና ገብታ ሑረተል ዒን አሁን ስንገልጻቸው የቆየ ነው። እነሱ እንዲኸድሟቸው የሚኸድሟቸው አምስላ ነው የተናገረችው። እና ከመንግስት ሁለት ሴቶች መጡና እንዴት የመሰሉ እሜቴ ምን ንርዳሽ፣ ምን ናብላሽ፣ ምን ናምጣልሽ ምናምን እያሉ በቃ እንደዚህ እየተንከባከቡ ለ5 ቀን እረፍቷ ልክ ንግስት ሆና አሳለፈችው አለ። ከዛ ቀጥሎ ደግሞ ምን አላት? ምን አለች ደግሞ? ይገርማቸዋል አንድ ጓደኛ ያለች እና ከትዳርዋ ነው። ስለዚህ ስለማትሰራ የመንግስት እንትን ሁለት ሰዎች መጡና ቤቱ ገብቶ በደንብ አዩትና ቤቱ አንድ አርማዲዮ ያኔ ሳጥን ትንሽ የተበላሸ ነበርና እንዴት እንደዚህ ይህን ሳጥን ይዛችሁ ትቀመጣላችሁ ብለው መኪና አምጥተው ሳጥኑ ተሸክመው ወሰዱና አዲስ brand new እንትን አምጥተው ደግሞ ቁጭ አደረጉላት። እንደገና ማድ ቤት ገቡና ከዛ በኋላ አዩትና ፍንጃሉ ምናምኑ ቡሹ እንደዚህ ብርጭቆ ምናምን ያ ይህ እኮ old ነው ምን ያደርግልሻል ተዝናኝ እንጂ ብለው ሄደው ብርጭቆና የውሃ መቅጃ ምናምን እንደዚህ አመጡና ቁጭ አደረጉላት። ያ ምንድን ነው የምትናገረው? ይቼ ህልም ነው ገሃድ ነው እንደዚህ ብላ ለሴቶቹ በቃ 20 ቀን የቆየችው አውሮፓና አሜሪካ ጀነተል ፊርደውስ አድርጋ ነው ያስቀመጠችው። ሴቶቹ እርስ በርሳቸው ይባላሉ። አሁን ያኺኔ አላቃትም ይቺ ሴት ይህችን ነገር ተናግራ ትናንትና ወደ አውሮፓ ሄደች ተመለሰች ማለት ነው። ሴቶቹ አሁን ጭንቅላታቸው ተቀየረ። እኛ የት ነው ያለነው? ኤሮፓ ጀና ነው ያሉ፣ እንደዚህ ናቸው፣ እንደዚህ ናቸው። ስለዚህ መልእክቱ አድርሻለሁ ወንድሞችና እህቶች፣ ከኔ ጋር እዚህ 250 አላችሁ፣ በበድር 100 አሉ፣ ጠቅላላ 350 ሰዎች እየሰማችሁኝ ልብ በሉ። እዚህ አውሮፓ ወደ ኢትዮጵያ መጥታችሁ ወደ ሳዑዲ አረቢያ መጥታችሁ ትናንትና ያልነው ቃል በዛ ነው የሚይዛችሁ። ትናንትና ምንድነው አላህ ያለው? زين للناس حب الشهوات من النساء አይደለም? እናንተ ደግሞ ትዘይንላችሁ እየዘየናችሁ ነው። አውሮፓ ጀና መሆንዋን አውሮፓ አሜሪካ ጀና መሆንዋን እየገለጻችሁ ሴቶቹ ትዳራቸው በትነው ትዳራቸው አፍርሰው ከባሎቻቸውና ከዘመዶቻቸው ተጣልተው ሁለት ክንፍ ቢያገኙ ወላሂ አንዷ ደውላ ምን ትለኛለች? ሴቶቹ አሁን ይህቺ ሴት ባለችው ነገር ሁለት ክንፍ አውጥተው በረው ወደ አውሮፓ ለመሄድ ቢችሉ ዛሬ ይሄዱ ነበር አለችኝ። ቀየረች። በቃ አነጋገር ስልት አላት። በቃ እንደዚህ ያደረገች። አላህን ፍሩ፣ አላህን ፍሩ። እያንዳንዱ ሰው ባለበት ተቅዋ ያድርግ፣ ባለበት ተደስቶ ከባልየውና ከሚስቱ ይረፍ። እናንተ ሰው አትበጥብጡ። እውነቴ ነው። ይህች አንድ ነች፣ ሁላችሁም ማለት አይደለም። ላኪን መጥታችሁ ላ تزينوا الخراب يعني خراب የሆነው ነገር እንደ ጥሩ አድርጋችሁ አታቅርቡ። አሁን በዚህ ሴት ተማርከው ሳዑዲ አረቢያን ትተው ወደ አውሮፓ ካናዳ ሄደው የፈሰዱ ይህች ሴት ኃላፊነቱ ትሸከማለች ለማለት ነው የፈለኩት። ስለዚህ እባካችሁ እንዲያውም መጥታችሁ እውነት ተናገሩ። እዚህ ስትመጡ ያ አኺ መጥፎ ነገር አለ፣ ጥሩ ነገር አለ፣ ያለው ነገር ተናገሩ። ይህ ለማለት ነው የፈለኩት ወንድሞችና እህቶች፣ እውነቴ ነው። በጣም አደገኛ ነገር ነው ይህች ሴት ያደረገችው። ስለዚህ አላህ يغفر لها፣ አላህ ይሳመሐ፣ አላህ يعفو عنها ብቻ ነው የምለው። Mic free ወንድሞችና እህቶች፣ والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።
ሰላም አለይኩም ወበረካቱ። ባሮችን ረሃምና አፉ በለኝ አንድ ጊዜ አንተ ትይዘዋለህ። ቀጥል ኡስታዝ ሳይወጡ።